በጣም ብዙ ሰዎችን ባለጥሪትና ባለሀብት እያደረጉ ያሉትን የፋይናንስ ተቋማት በአባልነት ለመቀላቀልና የነዚህ ተቋማት አገልግሎት ተጠቃሚ ለመሆን ካሰቡ በዚህ ዝግጅት አሁን ላይ በሀገራችን ካሉት አማራጭ የፋይናንስ ተቋማት መካከል ለእርስዎ የሚመቸውን ለመምረጥ የሚያግዙትን መስፈርቶች በዚህ ዝግጅት እንመለከታለን። እስከ ዝግጅቱ ፍጻሜ ድረስ አብረን እንቆይ። እንግዲህ ቀለል ባለ መንገድ የተለያዩ የፋይናንስ አገልግሎቶችን በማቅረብ ብዙዎች የፋይናንስ ተደራሽ እንደሆኑና የቤት፣ የመኪና እንዲሁም የንግድ ድርጅት ባለቤት እንደሆኑ የሚያግዙት የገንዘብ ቁጠባና ብድር ህብረት ስራ ማህበራት ናቸው። በሀገራችን ከ23 ሺህ በላይ የተለያዩ የገንዘብ ቁጠባና ብድር ህብረት ስራ ማህበራት እንዳሉ መረጃዎች ያመላክታሉ። ማንኛውም ዜጋ እንግዲህ የገንዘብ ቁጠባና ብድር ህብረት ስራ ማህበራት አባል ሆኖ ተጠቃሚ ለመሆን ከዚህ በፊት እንደገለጽነው ሁለት አማራጮች አሉ። የመጀመሪያው አዲስ የገንዘብ ቁጠባና የብድር ህብረት ስራ ማህበራትን በማቋቋም መገልገል ሲሆን፣ ሁለተኛው ደግሞ በስራ ላይ ካሉት የገንዘብ ቁጠባና ብድር ህብረት ስራ ማህበራት መካከል አንዱን መርጠን በአባልነት መቀላቀልና የዚያን ማህበር አገልግሎት በቀጥታ ማግኘት የሚቻልበት አሰራር እንዳለ ይታወቃል ማለት ነው። በዚህ ዝግጅት ግን በደንብ ማተኮር የምንፈልገው በስራ ላይ ካሉት የህብረት ስራ ማህበራት መካከል መርጠን አባል ለመሆን እና በአባልነት ተቀላቅለን አገልግሎት ለማግኘት ስናስብ ማየት የሚገባን ነገር ወይም ደግሞ ጥንቃቄ ማድረግ የሚገባን ነገሮች ላይ ነው ዛሬ ዝግጅታችን የሚያተኩረው ማለት ነው። ስለዚህ ወደዛ ነው የምናልፈው በቀጥታ። እንግዲህ በስራ ላይ ያሉ የህብረት ስራ ማህበራትን መዝነን ፈትነን ፈትሸን በአባልነት ለመቀላቀል ማየት የሚገባን መስፈርቶች ምን ምን ናቸው የሚለውን ስንመለከት የመጀመሪያው በትክክል ህጋዊ የሆኑና ህግና የህግ ማዕቀፉን ተከትለው የሚሰሩ፣ የሚንቀሳቀሱና ተገቢ የሆነ regulation ወይም ደግሞ የህግ ቁጥጥር የሚደረግባቸው መሆኑን ማረጋገጥ ያስፈልጋል። ሁለተኛው እስካሁን ላይ በነበራቸው የስራ እንቅስቃሴ ታማኝነትን ያፈሩ፣ ታማኝ የሆኑና በስራ ላይም ረዘም ላለ ጊዜ የቆዩ፣ ቢያንስ 5 ዓመት እና ከዚያ በላይ የሰሩና በዚህ ቆይታቸው ታማኝነታቸውን፣ ትክክለኛነታቸውን፣ ህጋዊነታቸውን ያረጋገጡ መሆን መቻል አለባቸው። ይህንን consider ማድረግ ያስፈልጋል ማለት ነው። ያ ማለት ግን አዳዲስ የህብረት ስራ ማህበራትም ያው ትክክለኛ አይደሉም ማለት አይደለም። More በተግባር ተፈትነው ውጤታማነታቸውንና ትክክለኛነታቸውን ያስመሰከሩትን ብንመርጥ የተሻለ ነው በሚል እሳቤ እንጂ ማለት ነው። ሶስተኛው የ governance ወይም ደግሞ የአስተዳደር ጉዳይና አጠቃላይ አሰራራቸው ምን ያክል ግልጽ ነው ወይም ደግሞ ምን ያክል ግልጸኛ ናቸው የሚለውን ነጥብ ማየት ያስፈልጋል ማለት ነው። እንግዲህ governance ሲባል ተቋማዊ structure ኡ ወይም ደግሞ መዋቅሩ ምን ይመስላል፣ በጠቅላላ ጉባኤ የሚወሰኑ የተለያዩ ውሳኔዎች ካሉ እነዚያን ውሳኔዎች ማግኘት ይቻላል ወይ? ውሳኔዎቹ በትክክል ይተገበራሉ ወይ? እንዲሁም ሌሎች ነገሮችን ህግ መተዳደሪያ ደንባቸው ተደራሽ ነው ወይ? መተዳደሪያ ደንባቸው ውስጥ ያሉት ነገሮች ለአባላት በቀላሉ ይገኛሉ ወይ? ግልጽ ናቸው ወይ? የሚሉ ነገሮችን ማየት ያስፈልጋል ማለት ነው። ሌላው ምናልባት አባል ከሆንን በኋላ ከአባልነት መሰናበት ብንፈልግ በፈለግነው ሰዓት ሊያስተናግዱን ይችላሉ ወይ? የጥሬ የገንዘብ እጥረት አይገጥማቸውም ወይ? የሚሉ ነገሮችን በደንብ ማየትና ማጥናት ያስፈልጋል ማለት ነው። የህብረት ስራ ማህበራቶችም በደንብ እነዚህ ነገሮች explore ማድረግ ወይም ደግሞ ማሰስ ያስፈልገናል ማለት ነው። ከ finance performance አንፃር ወይም ደግሞ ከገንዘብ አቅማቸው አንፃር ስንመለከት ደግሞ በየጊዜው በየሂሳብ አመቱ ሰርተው ካገኙት ገቢ ላይ ያው በህጉ መሰረት ትርፍ ያከፋፍላሉ ወይ የሚለው አንድ ነገር ነው። ትርፍ የሚያከፋፍሉ ከሆነ የሚያከፋፍሉት ትርፍስ ምን ያክል ነው? Return on investment፣ አባላቱ invest ባደረጉት ልክ ምን ያክል ትርፍ ነው እየተሰጣቸው ያለው የሚለውን ነገር ማየት ያስፈልጋል። ሌላው risk management and security፣ የአደጋዎች ይኖራሉ፣ ስጋቶች ይኖራሉ። እነዚህን አደጋና ስጋቶች እንዴት ነው የሚያስተዳድሯቸው እና የአጠቃላይ የማህበሩን ሀብት፣ የማህበሩን ቁጠባ፣ የአባላቱን ቁጠባ በምን አይነት መንገድ ነው ደህንነቱ ተጠብቆ እንዲቀመጥ እያደረጉ ያሉበት አግባብ ምን ይመስላል የሚለውን በደንብ ማየት ይጠይቃል ማለት ነው። ሌላው እንግዲህ አሁን ዘመናችን የቴክኖሎጂ ዘመን ከመሆኑ አንፃር ቴክኖሎጂን የመጠቀም ባህላቸው ወይም ደግሞ ቴክኖሎጂን leverage የማድረግ ተሞክሯቸው ምን ይመስላል ነው። ቴክኖሎጂ ስንጠቀም ያው ውጤታማነትን ያሳድጋል፣ ወጪን ወይም ደግሞ cost ንም ይቀንሳል እና ከዚህ ከዚህ አንፃር ቴክኖሎጂን የመጠቀም ልምዳቸው ምን ይመስላል የሚለውንም ማየት በጣም important ነገር ነው ማለት ነው፣ ወይም በጣም ጠቃሚ ነገር ነው። ሌላው ማህበራትን በአባልነት ለመቀላቀል በደንብ ማየት ያለብን፣ ትኩረት ሰጥተን ማየት የሚገባን ነገር የብድር መመሪያቸውና አጠቃላይ የብድር አለቃቀቅ ሂደቱ፣ አንድ አባል ብድር ሲጠይቅ ምንድን መስፈርቶችን ተከትሎ ነው ብድሩ የሚለቀቅለት የሚለውን በደንብ ማየት ያስፈልጋል። ለመበደር eligibility criteria ው መስፈርቱ ምንድን ነው? አንድ ሰው ብድር ለመውሰድ ብቁ የሚሆነው ምን ሲያደርግ ነው? ምን ሲያሟላ ነው የሚለው፣ የሚሰጠው የብድር ገደቡ ወይም ደግሞ maximum ጣሪያው ስንት ነው? የብድር ወለዱ ስንት ነው? አንድ ሰው ከተበደረ በኋላ ለተበደረው ብድር የሚከፍለው interest ወይም ወለድ ምን ያክል ነው? Repayment period ወይም ደግሞ መልሶ የብድር መመለሻ የጊዜ ጣሪያው ስንት ወር ነው? እስከ ስንት ዓመት ነው? ምናምን የሚለውን ነገሮች በደንብ ማየት ያስፈልጋል። ሌላው ብድር ስንበደር የምናቀርበው security ወይም ደግሞ collateral ውስጥ ምንድን ነው? Collateral ይጠይቃል አይጠይቅም? Collateral የሚጠይቅ ከሆነ ምን አይነት collateral ነው ማቅረብ የምንችለው ወይም ደግሞ ምን አይነት ዋስትና ነው ማቅረብ የምንችለው የሚለውን በደንብ ማየት ያስፈልጋል። ሌላው delinquency management ወይም ደግሞ በወቅቱ ያልተመለሰ ብድርን ወይም ደግሞ ውዝፍ ብድርን እንዴት ነው የሚያስተዳድሩት፣ ውዝፍ ብድርን የሚያስተዳድሩበት መንገድ ምን ይመስላል የሚለውንም ማየት ይጠበቅብናል ማለት ነው። እንዲሁም loan prioritization፣ ማህበሩ የሚሰጣቸው ብድሮች ለምን ለምን ጉዳይ ነው እና more በጣም ትኩረት የሚሰጠው ወይም ደግሞ ቅድሚያ የሚሰጠው የብድር ዘርፍ ወይም የአገልግሎት ዘርፍ ምንድን ነው የሚለውን በደንብ ማየት ይጠይቃል ማለት ነው። ሌላው አሁንም ተጨማሪ እንደ መስፈርት አንድን ማህበር በአባልነት ለመቀላቀል እንደ መስፈርት ማየት ከሚገባን ጉዳዮች መካከል scope of services፣ የሚያበረክታቸው ወይም ደግሞ የሚያቀርባቸው አገልግሎቶች አድማስ ወይም ደግሞ diversity ው ምን ይመስላል ነው እና አባላቱንስ በምን ደረጃ ነው እየጠቀመ ያለ የሚለውን በደንብ ማየት ያስፈልጋል። Simply ወይም ደግሞ በቀላሉ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ስማቸውም እንደሚያመለክተው ቁጠባና ብድር ነው። ነገር ግን አንዳንድ ማህበራት ከቁጠባና ከብድር ባሻገር የአቅም ግንባታ ስልጠና፣ በተለይ በ financial literacy ወይም ደግሞ በገንዘብ እውቀት ወይም በገንዘብ አያያዝ ክህሎት ዙሪያ training ኦችን የሚሰጡ ወይም ደግሞ ስልጠናዎችን የሚያዘጋጁ፣ የ business advisory ወይም ደግሞ የቢዝነስ ማማከር አገልግሎት የሚሰጡ ከሆኑ ለእነዚህ ቅድሚያ መስጠት ያስፈልጋል ማለት ነው። እንዲሁም ደግሞ በብድር አሰጣጥ ሂደታቸው የ emergency ወይም ደግሞ የአደጋ ጊዜ ብድር የሚውል ገንዘብ የሚይዙና ለዛ ጉዳይ አገልግሎት የሚሰጡ፣ housing schemes ወይም ደግሞ ለቤት ግንባታ የሚሆን ልዩ ፕሮግራም የሚሰጡ ካሉ፣ እንዲሁም ለትምህርት ወጪ መሸፈኛ የሚሆን ልዩ የብድር አማራጮችን በደንብ pack አድርገው ያዘጋጁ ካሉ እና የአባላትን ፍላጎት መሰረት አድርገው እንደዚህ አይነት ነገሮችን ቅድሚያ ሊሰጡ የሚችሉ፣ ፓኬጃቸው በጣም ብዙ ነገሮችን የሚያካትት ከሆነ እንደዚህ አይነት ማህበራትን በደንብ ቅድሚያ መስጠት ያስፈልጋል ወይም ደግሞ እነዚህ ማህበራት መምረጥ ይኖርብናል ማለት ነው። ብዙ ጊዜ እንግዲህ የገንዘብ ቁጠባና ብድር ህብረት ስራ ማህበራት comprehensive ወይም ደግሞ holistic መሆን አለበት። Holistic ስንል እንግዲህ የአባላቱን የ financial ጉዳይ፣ የማህበራዊ ጉዳይ እንዲሁም የኢኮኖሚያዊ ጉዳዮችን ሁሉንም elevate ሊያደርግ የሚችል፣ ሁሉንም ወደ ከፍታ ሊወስድ በሚችል መንገድ አገልግሎቶቹ ቢቀረጹ የተሻለ ነው እና እንደዚህ holistic approach ኡን በደንብ ገምግመንና አይተን ነው አሁን ላይ ስራ ላይ ካሉ የገንዘብ ቁጠባና ብድር ህብረት ስራ ማህበራት መካከል መርጠን ወደ አባል መግባት ከፈለግን እነዚህ ነገሮች holistically ወይም ደግሞ በምልአት ሁሉንም ባካተተ መንገድ በደንብ ገምግመን አባል መሆን ብንችል የተሻለ ተጠቃሚ እንሆናለን ማለት ነው። የዛሬው ዝግጅታችን እንግዲህ ይህን ይመስል ነበር። በቀጣይ በሌላ ዝግጅት እስከምንገናኝ ድረስ ሁላችሁም በያላችሁበት ቸር ሰንብቱ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እዚህ YouTube comment section ላይ መጻፍ ትችላላችሁ። ከዛም ባለፈ እዚህ screen ላይ በምታዩቸው አድራሻዎቻችን በኩል contact ብታደርጉን ወይም ደግሞ ብትልኩልን እኛ ተገቢውን ምላሽ ልንሰጣችሁ ዝግጁ መሆናችን እገልጻለሁ ማለት ነው። በተረፈ አዳዲስ የሆናችሁ subscribe አድርጉ። ይህን ቪዲዮ ሁላችሁም like እና share አድርጉት ለሌሎች ተደራሽ እንዲሆን ማለት ነው። ለቻናሉ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። በሌላ ዝግጅት በሌላ ጊዜ ተመልሰን እስከምንገናኝ ድረስ ሁላችሁም በያላችሁበት ቸር ሰንብቱ።